ሃሌሉያ ለእግዚአብሔር በሰማይ በምድር፣ በሰማይ በምድር፣ በሰማይ በምድር፣ በሰማይ በምድር፣ በሰማይ በምድር፣ በሰማይ በምድር።
በአንድ ሀገር ሕዝብ መካከል በጎሳ፣ በዘር፣ በቀለም፣ በሃይማኖት፣ በጾታ፣ በፖለቲካ፣ በኢኮኖሚ፣ በስልጣን ልዩነት ምክንያት በሚከፈተው ግጭትና ጦርነት የብዙ ሰው ሕይወትና ንብረት ይወድማል። ብዙ ማህበራዊ ችግሮች እየተፈጠሩ ናቸው። ይህንን በሀገራችን በምድራችን ላይ የተፈጸመ የአብያተ ክርስቲያናት መቃጠል ነው። ይህንን የምናየው አንደኛው በጅጅጋ ኪዳነ ምሕረት ቤተክርስቲያን የተቃጠለ ነው። አንደኛው ደግሞ አላባ ላይ ያለው ወደ ላይኛው ያለ አላባ ያለች ቤተክርስቲያን ናት የተቃጠለችው። ሌላኛው አጣዬ የተቃጠለው ቤተክርስቲያን ነው። እነዚህ አብያተ ክርስቲያናት ለምን ተቃጠሉ የሚለውን ጥያቄ ማንሳት ግድ ይላል። ለምንድን ቤተክርስቲያን ይቃጠላል? ለምን አማኞች ይታረዳሉ? ለምን እንዲህ አይነት ፈተና ቤተክርስቲያን ላይ ደረሰ? ይሄ የግድ ቤተክርስቲያን ቆም ብላ የቤተክርስቲያንም አገልጋዮች ቅዱስ ሲኖዶስ ቢሆን አባቶች ቆም ብለው ሊያስቡበት የሚገባ ጉዳይ ነው። አሁን እየሰማን ነው እና ይህ ጉዳይ በጥልቀት ችግሩን መፈተሽና መንስኤው ምንድን ነው? በምን ዓላማ ነው? እነማን ናቸው የሚያቃጥሉ? ዘመቻው የማን ነው? በሚል የግድ መፈተሽ የሚያስፈልግ ይመስለኛል።
ማንነታችን ናት ቤተ ክርስቲያን። ለኦርቶዶክሱ እምነት ማንነታችን መገለጫችንና ማንነታችን ናት። ቤተ ክርስቲያናችን አጣን ማለት ማንነታችን አጣን ማለት ነው። ቤተ ክርስቲያናችን ተቃጠለች ማለት እኛነታችን ተቃጠለ ማለት ነው። እና ስለዚህ አብያተ ክርስቲያናት የሚያቃጥሉ ያልሆነ ያልተገባ ነገር የሚሰሩ ወገኖች ሁሉ በእውነት እጃቸውን ሊሰበስቡ ወደ አእምሯቸው ተመልሰው ቆም ብለው ሊያስቡ ይገባል። አሁንም ደግሞ እንደዚሁ በየቦታው ትንኮሳዎች አሉ። ዘር ተኮር፣ ሃይማኖት ተኮር፣ ታሪክ ተኮር፣ እነዚህ ሁሉ ሊቆሙ ይገባቸዋል። የሃይማኖት አባቶችም የመንግስት አካላትም ሁላችንም የሀገር ሽማግሌዎችም የዩኒቨርሲቲ መምህራንም ምሁራንም ከሚዲያ አልፈን ከመግለጫ አልፈን መሬት ላይ ወርደን መስራት አለብን።
ለመሆኑ ቤተ ክርስቲያን ተቃጥሎ ኢትዮጵያ ነፃ ነች ይባላል? በነፃነት እየኖርን ነው ብሎ የሚያወራ ሰው ይኖራል? የሚገዛውስ የሚመራውስ በመንግስት ደረጃ ሕዝቤን በሰላም እየመራሁ ነው ብሎ ለመናገር ይችላል? ወደ 50 ሚሊዮን ምዕመናን የያዘች ቤተ ክርስቲያን ናት። እሷ ከተቃጠለች ግማሽ አካል ማን ይዞ ሊገዛ ነው? ሊያስብበት የሚገባ የበላይ አስተዳደሩ ነው፣ የመንግስት አካል ነው።
ይሄ ሁሉ እጅ ተጠናክሮ አንድነታችን ህብረታችን አጠናክረን ሳንከፋፈል መቆም ነው። ሰላማዊ ሰልፍም ከሆነ በሰላማዊ ሰልፍ መጠየቅ ነው። በአግባቡ ባለስልጣኖችም ከሆነ አነጋግረን በጭራሽ አሁን ከእንግዲህ በኋላ ከተደገመ ለህገ ወጦች ነው ድጋፍ እየተሰጠ ያለው፣ ህዝባችንም ወደ ህገ ወጥነት የሚገባ መሆኑን ልትገነዘቡት ይገባል ማለት አይቻልም። ስለዚህ የኛ ህብረት የኛ አንድነት ወሳኝ ነው። ህብረት አንድነት ካለን እኮ ማንም ይነካን የለም።
ቤተ ክርስቲያናችን የሀገሪቱን ሰላም አንድነት በብቃት አስጠብቃ የቆየችው የሰላምና የፍቅር መሰረት የሆነውን ወንጌል በማስተማር አገልግሎቷ ነው። ለሀገር አንድነት ሰላም መጠበቅ ዋና መሰረቱ ቁሳዊ የሆነ ነገርን መሰብሰብ ሳይሆን በመንፈስ አንድ መሆን ነው። ሐዋርያው ቅዱስ ጳውሎስ በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ፣ እንዳለው ከመቼውም ጊዜ በላይ የሀገርን አንድነትና ሰላም የቤተ ክርስቲያኗን ሕልውና ለመጠበቅ የምንተጋበት ጊዜ አሁን ነው።
እግዚአብሔር የሰጠንን ጸጋ፣ እግዚአብሔር የሰጠንን በረከት ተቀብለን ሀገራችንን ብናስተዳድርና በሰላም ብንኖር ለሁሉም ይበጃል፣ ለሁሉም ይበጃል። አለበለዚያ አንተ እንደዚህ ነህ፣ አንተ እንደዚያ ነህ፣ አንተ ወዲያ ሂድ፣ አንተ ወዲህ ና የሚባለው ነገር ካለ ግን ሰላም ሊገኝ አይችልም እና ይህንን ሰላም የፍቅርና የፍቅር አንድነት፣ ስምረት እንዲኖረን ለማስተማር እስቲ ጠበቅ ብለን እንሂድበት፣ እስቲ ትንሽ ጠንከር ብለን እንሂድበት፣ እናስተምር የሚል ሀሳብ ስለመጣ በቅዱስ ሲኖዶስ ተወስነዋል እና ይህንን ውሳኔ በስራ ላይ ለማዋል ሁላችንም እንድናስብበት ነው። ሰላም የሁሉም ኃላፊነት ቢሆንም በተለይ ደግሞ የሰላሙ መሪዎች፣ የሃይማኖት አባቶች በይበልጥ ይመለከተናልና ይህንን ተግባር ትኩረት እንድትሰጡበትና እንድታስተምሩ፣ እንድትመክሩ ለተከታዮቻችን ሁሉ ጠንካራ የሆነ የሰላም ትምህርት፣ የአንድነት ትምህርት፣ የፍቅር ትምህርት፣ የህብረት የስምረት ትምህርት መስጠት ይኖርብናል። እንግዲህ ቤተ ክርስቲያናችን ለዚህ ነው የቆመችው። ሌሎችም የሃይማኖት ተቋማት ለዚሁ ኃላፊነት አለባቸው።
ሰላም እግዚአብሔር ከሁላችን ጋር ይሁን። የተወደዳችሁ የማኅበረ ቅዱሳን የቴሌቪዥን መርሃ ግብር ተከታታዮች በያላችሁበት እንደምንሰነበታችሁ። በቸርነቱና በምሕረቱ በጥባቆቱ ሳይለየን ለዚህ ሰዓት ለዚህ ችለት ላደረሰን አምላክ ክብር ምስጋና ለሱ ይሁን። ቀደም ሲል እንግዲህ ስትከታተሉት እንደነበረው በኦሮምኛውና በትግርኛው ቋንቋ ወደ እናንተ ሲተላለፍ የነበረው መርሃ ግብራችን መጠናቀቁን ተከትሎ የአማርኛው መርሃ ግብር ዝግጅት ክፍል ከዚህ ሰዓት ጀምሮ ለዛሬ ያልናቸውን የተለያዩ መርሃ ግብሮችን አሰናድተን ወደ እናንተ ለማድረስ ስቱዲዮን ተረክበናል። ለመከታተል ያመቻችሁ ዘንድ የዛሬዎቹን መርሃ ግብሮች አለፍ አለፍ እያደረግን እናስመልክታችሁ።
አዳም ሞተ፣ ታመመ፣ በሽተኛ ሆነ የምንለው ከእግዚአብሔር ሲለይ ነው። ከእግዚአብሔር በመለየቱ ሞት ማለት ራሱ መለየት ነው ትርጉሙ።
ልጆች የወላጆች ኃላፊነት በእኔ ላይ እስከምን ድረስ ነው ብለው ማሰብ ይችላሉ። ለምሳሌ በአንተ ላይ የወላጆች ኃላፊነት እስከምን ድረስ ነው?
ከምክሩም በላይ ደግሞ ልጆቹ የሚፈልጉት ከምክር በላይ ስታደርግ
ለውጥ የሚመጣው አንደኛው ቅድም ካልኩት ከአካላዊ ለውጥ ጋር ተያይዞ የሚመጣው የዚህ የሆርሞናል የእጢዎቹ ለውጦች የሚያመጧቸው ለውጦች ናቸው። ከዚህ ጋር አብሮ ተያይዞ ደግሞ ልምድ የሚባለው ነገር ይጨምራል።
ይሄ የሚያሳየን ወጣቶች በቂ የሆነ ምሪት በክርስትና ውስጥ አላቸው። በቂ የሆነ እነሱን ሊመራ የሚችል በጽሁፍም የተቀመጠ በህይወት ልምድም።
እንግዲህ በፍጥረት እግዚአብሔር ስሜት የሚሰጠን በመልካም እንድንገለጥበት ወደ እሱን እንድንፈልግበት ነው።
ቤተ ክርስቲያኒቱ ትልቅ አደጋ ላይ ናት። በተለይ የዚህ አክራሪ ሙስሊሙና የፕሮቴስታንት ካፒታሊዝም ድፍረት፣ ንቀት በተሞላ መልኩ አንድ ፖለቲካዊ ትኩሳት ሲነሳ የመጀመሪያውን ድንጋይ ቤተ ክርስቲያኒቱ ላይ እየወረወሩ ነው። ኃይል እንላቸው፣ የህግ አካላት አጠናክረን አዋቅረን ልንከሳቸው፣ እዚህ ሀገር ውስጥ ፍትህ ባይኖር በዓለም አቀፍ ፍርድ ቤት ጭምር ልንሞግታቸው ይገባል ነው የሚለው።
ብዙ ትምህርቶችን የሚያስጨብጥ መርሃ ግብር ነው።
እውነት ለመናገር ጥሩ ነው። መጽሐፍ ቅዱስ እንዲሁ ዝም ብሎ አንብበው የሚረዱት ብቻ አይደለም። ምንም እንኳ በምናውቀው ቋንቋ ቢነገርም የሚያስረዳ ያስፈልገዋል።
የተላለፈው መልእክት ለሁሉ ይመጥናል። ማለትም ቤተክርስቲያን ባህረ ጥበብ ነች፣ የሚያልቅ ነገር የላትም።
የዛሬው መርሃ ግብሮቻችን እነዚህን ይመሳሰላሉ። በተያዘላቸው ሰዓትና ቅደም ተከተል ወደ እናንተ መድረሳቸውን ይቀጥላሉ ማለት ነው። እናንተም እንግዲህ እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን እንድትሆኑ በእግዚአብሔር ስም እንጋብዛለን።
የምስራች ለማኅበረ ቅዱሳን የቴሌቪዥን ፕሮግራም ተመልካቾቻችን በሙሉ፣
ማኅበረ ቅዱሳን ከ2010 ዓ.ም መስከረም 1 ቀን ጀምሮ በአማርኛ፣ በአፋን ኦሮሞና ትግርኛ ቋንቋዎች
ከአሌፍ ቴሌቪዥን የአየር ሰዓት በመግዛት ወንጌልን ለዓለም እያደረሰ ይገኛል።
ሆኖም እየሰጠ ያለው አገልግሎት ከተመልካቾች ፍላጎትና ወቅቱ ከሚፈልገው የሚዲያ ስራ አንጻር በቂ ሆኖ ባለመገኘቱ
ማኅበረ ቅዱሳን ቴሌቪዥን በሚል ስያሜ የራሱን የ24 ሰዓት የቴሌቪዥን ጣቢያ ለመጀመር እየተዘጋጀ ይገኛል።
ይህ አዳዲስ እይታዎችን በአዳዲስ አቀራረብ በአዲስ ዓመት ወደ እናንተ የሚደርሰው የ24 ሰዓት ቴሌቪዥን
መስከረም 1 2012 ዓ.ም የሙከራ ስርጭቱን ይጀምራል።
Frequency 11555፣ polarization vertical፣ symbol rate 27500።
የምናውቀውን እንናገራለን፣
ያየነውንም እንመሰክራለን።
ማኅበረ ቅዱሳን ቴሌቪዥን።
ሰሞኑን እንግዲህ ያው በቤተክርስቲያናችን ትልቅ ኩነቶችን አስተናግደን አልፈናል። ይሄም እጅግ የምናፍቀውና የምንወደው ጾመ ማርያም ወይም ጾመ ፍልሰታ በመባል የሚታወቀውን ሕፃን አዋቂው ልጅ ሳይል ሁሉም የህብረተሰብ ክፍል በአንድ ሀሳብ በአንድ ልቦና ሆኖ የሚጾሟት ጾም ናት። እንግዲህ አገባደን አልፏል። እንግዲህ ያው እንደሚታወቀው ብዙ ህዝበ ክርስቲያን በየገዳማቱ በየአድባራቱ ሄደው ዘወትር እግዚአብሔርን ሌሊት በሰዓታቱ፣ ቀን በቅዳሴው፣ ማታ ደግሞ በወንጌል መርሃ ግብሩ እንዲሁ እግዚአብሔርን ሲለምኑና ሲጸልዩ ስለ ሀገር ሰላም ሲለምኑ ነበረ ያሳለፉት። እንግዲህ እግዚአብሔር አምላካችን ለልመናችንም ለእንባችንም ለጥያቄያችንም መልስ ይሰጠን ዘንድ የእግዚአብሔር አምላካችን ቅዱስ ፈቃዱ ይሁንልን። ከእመቤታችን ረድኤት በረከትም ያሳትፈን ያሳድርብን። አሜን። ቀዳሚ ወዳደረግነው መርሃ ግብራችን ነው በዚሁ የምናልፈው። ቀዳሚ ወዳ ያደረግነው መርሃ ግብራችን እንግዲህ ትምህርተ ሃይማኖት ነው። በትምህርተ ሃይማኖት አምድ ስር ለሚቀጥሉት ተከታታይ ሳምንታት በነገረ ድነት ላይ ትኩረቱን ያደረገው መርሃ ግብር ነው የሚሆነው ማለት ነው። ለዛሬ ክፍል አንድን እንደሚከተለው ተዘጋጅቷል። እሱን ተከታትለን እንመለሳለን። ከመርሃ ግብሩ በፊት ግን ዝማሬ ይኖረናል። እሱን ተከታትለን ወዲያው መርሃ ግብሩ ደግሞ ይቀጥላል። እናንተም መርሃ ግብሩን በጋራ አብረን እንከታተላለን። ሰላም እግዚአብሔር ከሁላችን ጋር ይሁን።
ከፈጠረው ፍጥረት አምላክ በዚች ምድር ምን ጣፋጭ ተገኝቶ ከወተት ከማር ምን ተገኝቶ ጣፋጭ በዚች ምድር ከወተት ከማር ለጣፋጭነቱ የሌለው አምሳያ ማርና ወተት ነው የድንግል መጠሪያ። ማር ወተት ነው የስሟ መጠሪያ፣ የድንግል መጠሪያ። ንኢ ሀቤነ ኦ ድንግል ንኢ ሀቤነ ምስለ ወልድኪ ፍቁርኪ ኢየሱስ ክርስቶስ ከመ ትባርኪ ላዕሌነ። ማርን ከጤግሮስ ያምን ከገነት ሁለቱን ገጣጥሞ ማርያም አላት በሚማርክ ጥዑም አንደበት ማርያም አላት። ታስባ የኖረች የተገኘች ከኢያቄም ከሐና በፍጹም ትሕትና። ንኢ ኀቤነ ኦ ድንግል ነይ ኀቤነ ምስለ ወልድኪ ፍቁርኪ ኢየሱስ ክርስቶስ ከመ ትትወከፊ ጸሎተነ።